የአባይ ልጅ ናቸው። አባይን አጥንተውታል፣ መርምረውታል፣ አስተምረውታል፣ ተከራክረውለታል። በኢትዮጵያ ላይ መልካም ዓይን የሌላቸው ሁሉ እሳቸውንም እንደ ጠላት ይመለከቷቸዋል። ፖለቲካ ሳይንስ ለሳቸው ዓለምን የሚረዱበት፣ አፍሪካን የሚመረምሩበት፣ የአፍሪካ ቀንድ ውሃ የመጠቀም ፍላጎት ምን እያመጣ ነው፣ ምንስ ያመጣል የሚሉ ጥያቄዎችን የሚመልሱበት ብቻ ሳይሆን ኢትዮጵያ ወንዞቿን የማልማት መብቷን እንድታስከብር የተሟገቱበት የሕይወት ዘመን ተግባራቸው ጭምር ነው። በኢትዮጵያ የውሃ ፖለቲካን ወይም ሃይድሮፖለቲክስን ወደው ተረድተው ጥናትና ምርምርን አድርገዋል። መጽሐፍን አዘጋጅተው ለትውልድ መማሪያ እንዲሆን አበርክተዋል። የተወለዱት በቀድሞ ከምባታ አውራጃ ነው። ከፊደል እስከ ሶስተኛ ክፍል የተማሩትም በዚያው እትብታቸው በተቀበረበት ዘጊሾ በምትባል መንደር ነው። ወላይታ ድቦ ቅድስት ማርያም አዳሪ ትምህርት ቤትም እስከ ስድስተኛ ክፍል ተምረው ሚኒስትሪ የተፈተኑበት ነበር። ከስድስተኛ ክፍል ሚኒስትሪ ውጤት በኋላ ቀያቸውን ለቀው ጉዞ ወደ አዲስ አበባ ሆነ። ትምህርትም በዚሁ ቀጠለ። ላዛሪስት አዳሪ ትምህርት ቤት 12ኛ ክፍልን ተፈትነው ጥሩ ውጤት በማምጣት በወቅቱ አንድ ለእናቱ በነበረው በቀድሞ ስሙ ቀዳማዊ ኃይለ ሥላሴ በአሁኑ መጠሪያው አዲስ አበባ ዩኒቨርሲቲ የወደዱትን የመማር ዕድል አገኙ። ኢትዮጵያ በሶማሊያ ተወራለች። ሶማሊያን የሚረዱት ደግሞ የኢትዮጵያ ጎረቤት ሀገራት ጭምር ነበሩ። ወቅቱ የኢትዮጵያና ሶማሊያ ጉዳይ ብቻ ሳይሆን የዓለም በተለይም የአፍሪካና የምስራቅ አፍሪካ የፖለቲካ ግለት ከፍ ያለበት ነበር።
ግብፅ ሶማሊያን የረዳችበት ምክንያት ኢትዮጵያን ለመጉዳት፣ አቅም እንዳታገኝ፣ እንድትበታተን፣ እንድትደክም፣ ይሄ አንዱ ጂኦፖለቲካዊ ስትራቴጂ ስለሆነ ግብፅ ይሄ intention እንዳላት፣ ይህ ሀሳብ እንዳላት እየገባኝ ሄደ። በጣም ሳበኝ እና መመረቂያ ጽሁፌንም በሱ ላይ አዘጋጀው።
ዶክተር ያዕቆብ አርሳኖ በአዲስ አበባ ዩኒቨርሲቲ መምህር ሆነው ሲያገለግሉ ተማሪዎቻቸው ፖለቲካ ሳይንስን እንዲወዱትና የውሃ ፖለቲካን በልዩ ሁኔታ እንዲመለከቱት በመቃኘት የኢትዮጵያን የተሻለ ነገ ለመስራት ምን ማድረግ እንዳለባቸው በማስተማርና ጥናታዊ ጽሑፎቻቸውን ሲሰሩ በማማከር ያበረከቱት አስተዋጽኦ ከኢትዮጵያ አልፎ ለአፍሪካ የሚበቃ ለዓለምም የሚተርፍ ሆኗል።
በተለይ hydropolitics፣ የውሃን ፖለቲካ፣ የውሃን ዲፕሎማሲ በሚገባ በወቅቱ ካለው ነባራዊ ሁኔታ አንጻር ሳይንሳዊ በሆነ ሁኔታ ያስተማሩን፣ ያስረዱን፣ በተለይም ከአባይ ጋር በተያያዙ ያሉትን ጉዳዮች በወቅቱ የነሱ የነበሩትን እኛን በማስተማር፣ መልእክት በማስተላለፍ፣ በማነቃቃት ትልቅ ስራ እንደሰሩ ነው በደንብ የማስታውሰው።
ከተማ ላይ፣ አዲስ አበባ ላይ ያለውን የውሃ ችግር ራሱ ወርደን እንድናየው፣ ጥናት እንድንሰራም አድርገውን ነበረ። ከዛ በተጨማሪ ደግሞ ግድብ ሄደን እንድናይ ያደርጉን ነበረ።
የውሃ አጠቃቀማችንን፣ ከውሃ ጋር ያለውን የማህበረሰቡን እይታ፣ የብክነትን ሳናስበው እንዴት ከህይወታችን ጋር የተቆራኙ ነገሮች እንዳሉት ያየንባቸው assignment ኦች ነበሩ።
አዲስ አበባ ዩኒቨርሲቲ የስራ ዘመናቸውን ሁሉ የቆዩበት ተቋም ነው። በዚህም የ social science ኮሌጅ ዲን በመሆንና በአዲስ አበባ ዩኒቨርሲቲ ፕሬስ ሲያገለግሉ በኮሌጁ አዳዲስ ትምህርቶች እንዲጀመሩ፣ በፕረሱም አዲስና ድጋሚ ለንባብ መብቃት ያለባቸው መጻሕፍት እንዲታተሙ አድርገዋል። በግልና ከሌሎች ተመራማሪዎች ጋር በመቀናጀት በርካታ ጥናታዊ ጽሑፎችን አሳትመዋል። አባይን በተመለከተም Ethiopia and the Nile በሚል ርዕስ ዳጎስ ያለ መጽሐፍ አዘጋጅተው የኢትዮጵያን እውነት ለዓለም ገልጠዋል።
በርካታ ሰዎች በውጭ ጉዳይ በዲፕሎማትነት ተሰማርተው የሰሩ፣ አሁንም በስራ ላይ ያሉ፣ ከዚህ ቀደም በስራ ላይ የነበሩ በርካታ ሰዎችን አፍርተዋል።
ዶክተር ያዕቆብን በቀጥታም ሆነ በተዘዋዋሪ መንገድ የማያውቋቸው የለም። በውጭ ጉዳይ እሳቸው አስተምሯቸው ካለፉትም በተጨማሪ እሳቸው የሰሯቸውን የምርምር ስራዎችን በማንበብ ለውሃ ዲፕሎማሲ ስራ የታገዙ በርካቶች ናቸው።
ዶክተር ያዕቆብ አርሳኖ ታላቁ የህዳሴ ግድብ ሲነሳ አብረው የሚነሱ የኢትዮጵያ የቁርጥ ቀን ልጅ ናቸው። አባይን ሲያጠኑ፣ ሀብትነቱን ሲመረምሩ ለኢትዮጵያውያን እንዴት ሊያገለግል እንደሚችል ተረድተዋል። በዚህም የህዳሴው ግድብ ግንባታ እንዳይጀመር፣ ከተጀመረም እንዳይጠናቀቅ በየራሳቸው መንገድ ሲሰሩ የነበሩ ሀገራትን ሲሞግቱ፣ በእውቀት ሲያስረዱና የኢትዮጵያን ሉዓላዊ ጥቅም ለማስጠበቅ ራሳቸውን አሳልፈው እስከ መስጠት የደረሱ ናቸው።
ምናልባትም የኢትዮጵያን ሕዝብ በውሃ የመጠቀም ተስፋ ወይም እድል የማሳጣት ጫፍ ላይ የደረሰበት ጊዜ ነበረ። በዚያን ጊዜ እርምጃዎች ተወስዷል እና ዶክተር ያዕቆብም የዚህ ቡድን አካል ነበሩ።
ሕይወታቸውን ከአባይ ጋር አቆራኝተው ሀገራዊ አደራቸውን ሲወጡ የቆዩት ዶክተር ያዕቆብ አርሳኖ ለ35 ዓመታት በትዳር ዘልቀዋል። በዚህም አራት ልጆችን ያፈሩ ሲሆን የልጅ ልጆችን ለማየትም ችለዋል።
በሁሉም ነገር የሚረዳ፣ ሁሉንም ነገር ጥሩ የሆነ አስተውሎት ያለው፣ የሚሆነውን ነገር በጣም በዝግታ የሚመክር፣ የሚመልስ፣ እንደ ባልም እንደ ወንድምም እንደ ሁሉም እንደ አባትም እንደ ሁሉም ነገር ነው።
የበጎ ሰው ሽልማትም በልዩ ሁኔታ ስለ አባይ የተሟገቱና ሀገርን ያገለገሉትን ሲሸልም በቀዳሚነት የጠራቸው እርሳቸውን ነበር።
ግድቡ ለውጤት እንዲበቃ ካስቻሉ ተመራማሪዎች መካከል አንደኛው ተጠቃሽ ናቸው ዶክተር ያዕቆብ አርሳኖ።